ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የትግራይ መልሶ ማቋቋም Endowment Fund ወይም ኤፈርትና ያቀፋቸው ድርጅቶች በትግራይ ክልል የተፈጠረው ልዩነት ሰለባዎች ሆነዋል ሲል የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ገለጹ። በዚህም ምክንያት የሶስተኛ ወገን ጣልቃ እንዲገባ የሚደረግ እና እየሰፋ የሄደ ከፍተኛ አደጋ ተጋርጦባቸዋል ብለዋል። ፕሬዝዳንቱ ይህንን የተናገሩት ለ2 ቀናት ሐምሌ 12 እና 13 ቀን 2017 ዓ.ም በመቀለ ከተማ በተካሄደው ትግራይ መልሶ ማቋቋም Endowment Fund ኤፈርት አስቸኳይ ስብሰባ ላይ ተገኝተው ተቋሙ ስላጋጠመው አደጋና ከተሳታፊዎቹ ለቀረበላቸው ጥያቄ ማብራሪያ በሰጡበት ወቅት ነው። በኢፈርት የተፈጠረውን ችግር ተከትሎ ጉዳዩ በሕግ እንዲታይ መቅረቡን ጠቁመው ይህም በባሰ ደረጃ ጉዳዮቹን ሊያወሳስበው ይችላል ብለዋል። ተቋሙ ላጋጠመው ችግር ሁሉም ወገኖች በከፍተኛ የሕዝብ ኃላፊነት በምክክርና በትዕግስት እንዲፈቱ አሳስበዋል። ይህ የማይሆን ከሆነ ግን ለሕዝብ ጥቅም ሲባል የጊዜያዊ አስተዳደሩ ባለሀብት ኃላፊነት እጁን በማስገባት ሊፈታው እንደሚገደድ አስታውቀዋል። ለሕዝቡ ጥቅም ሲባል የጊዜያዊ አስተዳደሩ ጣልቃ ለመግባት ይገደዳል ብለዋል። በኢፈርት መተዳደሪያ ደንብ መሰረት አንድ ሶስተኛ የምክር ቤቱ አባላት petition በማሰባሰብ ጉባኤ መጥራት እንደሚችሉ መደንገጉን ተከትሎ የተጠራ ጉባኤም ነው ተብሏል። በደቡብ አሪ ወረዳ በኮመር ቀበሌ ሞሽር ልማት ቡድን ትላንት እሁድ 10 ሰዓት አካባቢ በጣለው ከባድ ዝናብ ምክንያት ከምሽቱ 2 ሰዓት ተኩል ላይ በተከሰተ የመሬት ናዳ የአምስት ሰዎች ሕይወት አልፏል። በተከሰተው ናዳ ምክንያት የአንድ ቤተሰብ ሙሉ አባላት ሕይወት እንዳለፈ ወረዳው ገልጿል። አቶ ተረቱ ካይቲ የተባሉ አባት ከሁለት ወንድ ልጆች፣ አንድ ሴት ልጅና ከልጆቻቸው እናት ሕይወታቸው አልፏል። ሶስት ቤቶች፣ ሁለት ቆርቆሮ ቤትና አንድ ሳር ቤት ከቤት እንስሳትና አትክልት በናዳው ጉዳት ደርሶባቸዋል። 200 ሰዎችም ተፈናቅለዋል። የደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ ማንነታቸው ባልታወቀ ታጣቂዎች በተተኮሰ ጥይት ተገደሉ። በአማራ ክልል ደቡብ ወሎ ዞን የደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ ጌታሁን አያሌ ብሩ ማንነታቸው ባልታወቀ የታጠቁ ኃይሎች በተተኮሰ ጥይት መገደላቸው ተገልጿል። የጽሕፈት ቤት ኃላፊው ሐምሌ 12 ቀን 2017 ዓ.ም ከጠዋቱ 12 ሰዓት ከ20 ላይ ከመኖሪያ ቤቱ ግቢ ወጥቶ በግምት 50 ሜትር ርቀት ላይ እንደደረሰ ማንነታቸው ባልታወቀ የታጠቁ ኃይሎች በተተኮሰ ጥይት ሕይወቱ አልፏል ሲል የደላንታ ወረዳ አስተዳደር ምክር ቤት ትላንት ሐምሌ 13 ቀን በሰጠው የሐዘን መግለጫ አስታውቋል። በተያዘው ዓመት መጋቢት ወር መጀመሪያ በደቡብ ወሎ ዞን የወረባቦ ወረዳ አስተዳዳሪ የሆኑት አቶ ፈንታው ከበደን ጨምሮ ሶስት ሰዎች በታጣቂዎች በተፈጸመባቸው ጥቃት መገደላቸው ይታወሳል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ ሶማሊያ በባህር ክልሏ በርካታ ሀገራት በሚሳተፉበት የባህር ላይ የጦር ልምምድ ኢትዮጵያ ለመሳተፍ ያቀረበችውን ጥያቄ ውድቅ አደረገች። በቀጣይ በሶማሊያ ባህር በሚካሄደውና በርካታ ሀገራት በሚሳተፉበት የባህር ላይ የጦር ልምምድ ለመካፈል ኢትዮጵያ ያቀረበችውን ጥያቄ ሶማሊያ ውድቅ ማድረጓ ተገለጸ። ኢትዮጵያ ዓለም አቀፍ ሕግን በመጣስ እንዲሁም ሉዓላዊነቴን በመዳፈሯ ነው የከለከልኳት ብላለች። ኢትዮጵያ በርካታ ሀገራት ባሳተፈ መልኩ በሶማሊያ የባህር ላይ የጦር ልምምድ ለመሳተፍ ጥያቄ ያቀረበችው በአዲስ አበባ በተካሄደው የምስራቅ አፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ መሆኑን የሀገሪቱ የመከላከያ ሚኒስትር አስታውቋል። የሶማሊያ መንግስት የኢትዮጵያን ጥያቄ ሙሉ በሙሉ ውድቅ ማድረጉን የሶማሊያ የመከላከያ ሚኒስትሩ አህመድ ሞአሊም ፊቂ ተናግረዋል። ያለ ኢትዮጵያ ተሳትፎ የባህር ላይ የጦር ልምምዱ በርካታ ሀገራትን በማሳተፍ ይከናወናልም ብለዋል። ግብፅ በጋዛና ኢትዮጵያ ግድብ ዙሪያ አሜሪካ ያቀረበችውን የሰጥቶ መቀበል ሐሳብ ውድቅ አደረገች። እስራኤል በጋዛ ደቡባዊ ክፍል ማቆያ ካምፕ ለመገንባት ያላትን እቅድ ግብፅ የምትደግፍ ከሆነ በምላሹ አሜሪካ በኢትዮጵያ ግድብ ውዝግብ ውስጥ ጣልቃ ለመግባት ያቀረበችውን ሐሳብ የግብፅ ባለሥልጣናት ውድቅ አድርገዋል። ግብፅ በኢትዮጵያ የአባይ ግድብ ላይ ያለውን ቀውስ ለመፍታት አሜሪካ ያቀረበችውን የሰጥቶ መቀበል ሐሳብ ውድቅ አድርጋለች። ይህ ሐሳብ እስራኤል የጋዛን ሕዝብ ወደ ራፋ እንድታዘዋውር ካይሮ ድጋፍ እንድትፈቅድ የሚጠይቅ እንደሆነ ከፍተኛ የግብፅ ዲፕሎማሲ ምንጮች ለአል አረቢያ አልጀዲድ ገልጸዋል። አንድ የግብፅ ዲፕሎማት ለዜና ምንጩ እንደተናገሩት የትራምፕ አስተዳደር አንድ ከፍተኛ የአሜሪካ ባለስልጣን በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን ውዝግብ ለመፍታት ቆራጥ ጣልቃ ገብነት ብለው የጠሩትን ሀሳብ አቅርበው ነበር። በምላሹ ግብፅ በሚሊዮን የሚቆጠሩ ፍልስጤማውያንን ከራፋ ድንበር አቅራቢያ በሚገኝ ካምፕ ውስጥ ለማቆየት የእስራኤልን እቅድ መደገፍ ይኖርባታል። ዲፕሎማቱ ለአልአረቢያ አልጀዲድ እንደተናገሩት የካይሮ ባለስልጣናት እቅዱን ፍልስጤማውያንን ድንበር አቋርጠው ወደ ግብፅ እንዲገቡ የማስገደድ እርምጃ አድርገው ይመለከቱታል። ለእነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።